Good News Media. የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን አገልግሎታችን ነው። Good News Media። ዛሬ ደግሞ በጣም መልካም ርዕስ ላይ እስቲ ክርስቲያናዊ ስነ ምግባር ወይም ባህሪያት ምን ይመስላሉ፣ አንድ በክርስቶስ ኢየሱስ አምኖ የዳነ አማኝ ምን አይነት ባህሪ ሊያሳይ ይገባዋል የሚለውን ዛሬ ደግሞ ከተወደደ የእግዚአብሔር ሰው ከፓስተር ካሴ ጋር ይህን ውይይት ይዘንላችሁ እንቀርባለን። አማኞች እንግዲህ በክርስቶስ ኢየሱስ በማመን በክርስቶስ ኢየሱስ ባለቀው ስራ ላይ መሰረት ያደረግን ሰባኪዎች ብዙ ጊዜ potential ና positional አማኞች ያገኙትን በክርስቶስ ያገኙትን የህይወት ስርዓት ብዙ ጊዜ እናወራለን። ቅዱሳን ከ potential ኡ ያለፈ practically የህይወት ስርዓታቸውን እንዴት መምራት እንዳለባቸው እስቲ ዛሬ እንድንወያይ እፈልጋለሁ። እስቲ እዚህ ላይ በደንብ እንድታብራራ እፈልጋለሁ ፓስተር።
እጅግ በጣም ደስ ይላል። ይሄ ቅድስና የምንለው sanctification የሚለው ነገር በጣም ወሳኝ ነው። በተለይ አሁን ከዚህ ስንጀምር እንደ foundation ፓስተርዬ በእግዚአብሔር ተሰርቶ ያለቀልንን ህይወት ቀሎን እንዳንኖር የአዲስ ኪዳን ብርሃንና የአዲስ ኪዳን እውነት ካልገባን አንዳንዴ ሃይማኖት ይሆናል። አሁን አንዳንድ ሰው ህይወቱን የሚመሰርተው ወደ ቅድስና በኋላ እመጣለሁ ለመቀደስ ገና አስቦ ነው። ክርስትናውን የሚያስበው ለእግዚአብሔር በሚሆነው እንጂ በክርስቶስ በተደረገለት ነገር ላይ ቆሞ አይደለም። ለዚህ እኮ ነው ሳምንቱ ሙሉ በጣም በጾሙ ነው ያሳለፍኩት ፓስተር መጽሐፍ ቅዱስ አነብ ነበር ይለዋል። እና ጧት ጧት እየተነሳ መዝሙሩ እየሰማሁ እኮ ነው ጸሎት የምጀምረው፣ እሁድ church ቀርቼ አላውቅም፣ እኔ አስራት ላይ አሁን ታማኝ ነኝ ይለዋል። እና አሁን ለእግዚአብሔር በሚሆኑት ቅድስናቸው ወይንም መልካምነታቸውን ማሳየት ይፈልጋሉ። ከዛ አይደለም አሁን ቅድስና የሚጀምረው ለመቀደስ ሳይሆን የምንኖረው በተቀደስነው ማንነት ነው። መንፈሳችን ዳግመኛ በመወለዱ የሚገርመው ነገር የእግዚአብሔርን ባህሪ ተካፋይ ሆኗል። ዳግመኛ መንፈሳችን ሲወለድ የእግዚአብሔርን ጽድቅ ተካፍሏል። የእኛን ኃጢአት ክርስቶስ በመስቀል ላይ ሲወስድ የእሱን ጽድቅ ሰጥቶናል። አሁን እግዚአብሔር አምላክ የሚያስበን ጻድቅ በሚባለው ማንነታችን ነው። ይሄ ጻድቅ በሚባለው ማንነታችን የህይወት አኗኗራችን፣ ኑሯችን መልካምና እግዚአብሔር የሚፈልገው ለሰዎችም ደግሞ በረከት ሆነን በዚህ ምድር ላይ እንድንመላለስ ጽድቅ የሚባለው ነገር ቅድስናን አመጣልን። ሰው ጽድቅን ካላገኘ በፍጹም ቅድስና ማግኘት አይችልም። ስለዚህ መንፈሳችን ጻድቅ ሆኗል። አሁን ከዚህ ነው የምንጀምረው። መንፈስ ጻድቅ ሆኗል። አሁን ይሄ የምናመቻምቸው አይደለም። ከእግዚአብሔር የተወለዱ ኃጢአትን ሊያደርጉ አይችሉም። አሁን አንዳንዴ ስንጸልይ ቅድም ልክ እንዳልኩት ማለት ነው፣ አንድ ሰው እኔ ኃጢአተኛው ልጄ ስማኝ ካለ ይሄ ኃጢአተኛ ሰውዬ እግዚአብሔር እንዲሰማው ሳይሆን መጸለይ ያለበት ጌታን መቀበል ነው ያለበት። ለምን ኃጢአተኛንም ጻድቅንም እግዚአብሔር አይሰማማ። እግዚአብሔር የሚሰማው ወይ ጻድቅን ነው፣ እግዚአብሔር ኃጢአተኛውን ደግሞ ወይ ማዳን ነው የሚፈልገው። ሁለት identity የለንም። ስለዚህ ዳግመኛ ስንወለድ መንፈሳችን ፍጹም ጻድቅ ሆኗል። Corrupt ማድረግ አይችልም። በፍጹም ኃጢአት መስራት አይችልም። ከዛን አሁን ደግሞ ሌላ ማን አለ ስትል ነፍስ የምትባላለች እውቀት፣ ስሜት፣ ፍቃድ አላት። አሁን እዚህ ላይ ነው more ካንተ ጋር የምናወራው። ስለዚህ አሁን ምንድነው የነፍስ ክፍላችን አሁን የሚሰራው ምን ላይ ነው? የድሮ አሮጌ ማንነታችን አለ። አዲሱ ማንነት ከመምጣቱ በፊት አሮጌ ማንነት አለ። አሮጌ ማንነት ደግሞ ይዞት የሚመጣው ብዙ ነገር አለ። ይዞት የሚመጣ ብዙ ነገር ምንድን ነው ብለን ደግሞ ስናስብ ከቤተሰቡ የወረሰው አለ፣ ከአጋንንት አሰራር የወረሰው አለ፣ ከጨለማው ገዢ የተማረው አለ። ይሄ አካል ከዚህ ዓለም ጋር ሲኖር ከትምህርት ቤት፣ ከ society፣ ከማህበረሰብ ብዙ ነገር ይዞ የሚመጣው character አለ፣ ባህሪያቶች አሉ። መንፈሳዊ ነገሩ ሊያደበዝዙ የሚችሉ መንፈሱን ሳይሆን ስጋውን የሚያደበዝዙ ክርስቲያናዊ ባህሪ እንዳይኖር የሚያደርጉት ብዙ አሮጌ የህይወት ማንነቶች ሊኖሩት ይችላሉ። እነዚህ አሮጌ ማንነቶች የሚቀየሩት የሚለወጡት በምንድን ነው ስንል በአእምሮ መታደስ በነፍስ ነው።
ትክክል ነው።
ለዚህ ነው ያዕቆብ ምዕራፍ 1 ቁጥር 21 ምን ይላል? በጣም ደስ የሚለው እንግዲህ አለ እርኩሰትን፣ ክፋትን፣ ተንኮልን አስወግዳችሁ ነፍሳችሁን ማዳን የሚችለውን የእግዚአብሔርን ቃል በየዋህነት ተቀበሉ። የመንፈሳችንን ባህሪ በስጋችን እንድንገልጥ የሚያደርገው በአእምሯችን መታደስና መለወጥ ነው። So ስለዚህ የነፍስ ክፍል የሚባል አለ። ነፍስ አልዳነችም። ነፍስ gradual ነው። አሁን ለዚህ ነው ቤተክርስቲያን እየሰራችው ያለችው። ሰውየው የክርስቲያናዊ አኗኗር ህይወት በዚህ ምድር ላይ ይዞ እንዲመላለስ የሚያደርገው በአእምሮ መታደስ ሲኖር ነው። ይሄ ስጋችን ቅዱስና ሕያው መስዋዕት አድርጋችሁ አቅርቡ ተብሏል። ይሄ ስጋችን ለነፍሳችን እውቀት፣ ለሰማነው ለእግዚአብሔር ቃል እውቀት፣ ለሰማነው፣ ለተማርነው፣ ለተረዳነው እግዚአብሔር ይሄ ነው ብሎ ባስቀመጠው አምላካዊ ቃልና የእግዚአብሔር ቃል እውነት መቀየር ሲጀምር ስጋችን ለመንፈሳዊ እውቀትና ለእግዚአብሔር ቃል እውቀት submit ማድረግ ይጀምራል ማለት ነው።
ደስ ይላል።
ስለዚህ አሁን ኢየሱስ ክርስቶስ ምን አለ? ከሰማችሁት ቃል የተነሳ ምን ሆናችኋል አለ? ንጹሐን። ስለዚህ አንድ ክርስቲያን የንጽህና ህይወት፣ የበጎነት ህይወት፣ የገርነት ህይወት፣ የቸርነት ህይወት፣ የፍቅር ህይወት፣ የርኅራኄ ህይወት የእግዚአብሔር ቃል በነፍሱ ክፍል በሚመጣበት ጊዜ አኗኗሩ ቅድም እንዳልከው ክርስቲያናዊ አኗኗር ይባላል። ስለዚህ አኗኗሩ እንደ እግዚአብሔር ቃል በሚሆንበት ጊዜ ያ የቅድስና ህይወት የምንለውን ነገር በዚህ ምድር ላይ ማምጣት ይቻላል።
በጣም ትልቅ መሰረት ነው። ይህንን ነገር ቅዱሳን ማወቅ አለባቸው። አማኞች ይህን ነገር ማወቅ አለባቸው። በክርስቶስ በማመናቸው ወይም በክርስቶስ ኢየሱስ በመሆናቸው በማንነታቸው ቅዱስ የሚባል ማንነት አላቸው። ይሄ ማለት አብ በክርስቶስ በኩል ሲያያቸው ቅዱስ ልጄ ይላል። አሁን አብ በሚያያቸው ማንነት ደግሞ እኛም እናያቸዋለን።
ትክክል ነው።
ማንንም የማውቀው በክርስቶስ ነው አለ። ያለ ክርስቶስ እንዲሆን አላውቅም አለ።
In Christ በክርስቶስ
ስለዚህ እኛም በክርስቶስ ስናውቃቸው ቅዱስ ማንነት እንዳላቸው እናውቃለን። አሁን ለምሳሌ ተቀደስ ከምንለው ተቀድሰሃል ግን ቅድስናን ጠብቅ ብንለው ይሄ ነው ሰውየው ነፃ የሚያወጣው።
ጠብቅ የሚያድነው።
መጀመሪያ ማንነቱን መንገር አይቀድምም ወይ?
ይቀድማል።
መጀመሪያ ማንነቱን ስንነግረው you are holy፣ position ከፍ ያለ ነው። በአብ ቀኝ ያስገባ ጽድቅ ነው። በአብ ቀኝ ያስቀመጠ ይሄ በጽድቅ ያገኘው ቅድስና ነው።
እውነት ነው።
አሁን በአብ ቀኝ ተቀምጠሃል። ከፍታ ሰፈር position ከፍ ያለ ነው። ስለዚህ አትውረድ፣ ከደረጃ በታች አትውረድ፣ ለኃጢአት አትውረድ፣ ከደረጃ በታች ነው ለአንተ።
በቃ።
ምክንያቱም ይሄ አንደኛ ተሰሎንቄ 4:7 ላይ ደስ ይለኛል። እግዚአብሔር በቅድስና እንድንመላለስ እንጂ ለርኩሰት አልጠራንምና። አሁን ለርኩሰት አልጠራንም በአዲሱ መደበኛ ትርጉም። አሁን ኑሮ ያልነው ይሄንን ነው። ማንነት ቅዱስ ነው። እንደ ተቀደሰ ማንነት ግን ኑር። ቅድስናህን ለሰዎች አሳይ። የተቀደስክበትን ማንነት ለሰዎች ግለጥ።
Praise God.
በንግድ ቦታ ላይ ቢሆን፣ በንግግር ቢሆን፣ በአስተሳሰብ ቢሆን፣ በምን መግለጥ ያለብህ ክርስቶስን ስለሆነ ክርስቶስ በአንተ መታየት ስላለበት የቅድስና ኑሮ እንለዋለን እንጂ ገና እንዳልተቀደሰ ገና እርኩስ ነህና ተቀደሰ አይነት አይደለም ወሬው። Good News Media አንድ መልካም ሀሳብ ትምህርት ይዘንላችሁ ቀርበናል። አምስቱ ቢሮዎች ወይም አምስቱ ጣምራ ስጦታዎች የምንላቸውን በመጽሐፍ ቅዱስ ላይ ያሉትን ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ እረኛ፣ አስተማሪ የሚባሉትን ምንድን ነው ስጦታቸው? ከማን ነው የተሰጠው? እነማን ናቸው? ባህሪያቸውስ? ጥቅማቸውስ? የተለያዩ ሀሳቦችን በዚህ ጊዜያቶች ብዙ እውቀትን እንደምታገኙ አምናለሁ። ከእግዚአብሔር ቃል ልነሳና በዋናነት የተሰጡበትን ክፍል ላንብበውና እዛ ላይ ከናኒ ጋር እንወያያለን። በኤፌሶን ምዕራፍ 4 ከቁጥር 7 ጀምሮ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ ይላል። እና እነዚህ አምስቱ ጣምራ ስጦታዎች ወይም አምስቱ ቢሮዎች ለቤተ ክርስቲያን የተሰጡት በማን ነው? ለምንድን ነውስ ጥቅማቸው የተሰጡበት ዓላማ ምንድን ነው የሚለውን ዛሬ በደንብ ሰፊ ሀሳብ ይዘን እንወያያለን ብዬ አምናለሁ። ኒቾ ዛሬም ስለመጣሽ ደስ ብሎኛል። ምንድን ነው እስቲ የምትይው በእነዚህ ላይ አምስቱ ጣምራ ስጦታዎች ለቤተ ክርስቲያን የተሰጡበት ዓላማ ምንድን ነው? ማን ነውስ የሰጠን? ስጦታ ናቸው ወይስ ሰው ነው የሚመርጠው? ይህንን ይህን ሰፊ ሀሳብ ዛሬ ላይ እንዳስሰዋለን ብዬ አምናለሁ።
ክብር ለእግዚአብሔር ይሁን። ዛሬም ስለመጣው እኔም ደስ ብሎኛል እና እነዚህ የተሰጡት አንደኛ እንግዲህ አምስቱ የጣምራ ስጦታዎች ሁሉም አሁን በዚህ ዘመንም እንደተሰጡ አምናለሁ። የመጀመሪያው ምክንያቱም አንዳንድ ስጦታዎችን የሉም የሚል አስተሳሰብ ስላለ፣ ለምሳሌ ሐዋርያነት በዚህ ዘመን የለም፣ የዛኔ በደቀ መዛሙርት ጊዜ ብቻ አለቀ የሚል አስተሳሰብ አለ እና ግን ለቤተ ክርስቲያን ተሰጥተዋል። ሐዋርያም አለ ብዬ አምናለሁ። ነብይም አለ፣ ሁሉም ወንጌላዊም አስተማሪም እረኛም እንዳለ አምናለሁ። የተሰጠው ደግሞ እዚሁ አሁን ያነበብከው እንደ ክርስቶስ ስጦታ መጠን ነው የተባለው። አንደኛ እንደ ክርስቶስ። ስለዚህ የተሰጠው በማን ነው? በክርስቶስ ኢየሱስ ነው። እነዚህ ስጦታዎች የተሰጡት በክርስቶስ በመስቀል ስራ ነው። ስለዚህ ሰው አይደለም ይሄን የሚሰጠው፣ የሆነ organization አይደለም። ኢየሱስ ክርስቶስ ራሱ ነው የሰጠው እነዚህን። እና ብዙ ጊዜ የምናየው እንደ stereotype ነገር አለ። ለምሳሌ ነቢያት የሆነ church ይሄዱና ከዛሬ ጀምሮ እንደውም ያየነው ሁሉ ብዙ ቪዲዮዎች አሉ። እስከ ዛሬ ማን ነው አንተን ያስቀመጠ? አንተ እኮ ነብይ ነህ፣ ስለዚህ ከዚህ በኋላ ነቢይ ትሆናለህ ብለው እንደውም ፓስተርና ገና አዲስ ጌታን የተቀበለ ሰው ወይ ጸጋውን የሌለው ሰው፣ ጸጋውን ቢኖር በዛ አይነት መንገድ መሆን በሌለበት መንገድ ይህ argument ወይም ጭቅጭቅን የሚያስነሳ ነገር ያደርጋሉ። አንድ ነቢይ ሌላን ሰው ነቢይ ብሎ ጸጋውን መስጠት አይችልም። ጸጋው ካለው ራሱ ይገለጣል። ጸጋው ራሱ ለምሳሌ እጅ የሚባለው የእጅን ስራ ስለሚሰራ ነው። እግርም እግር የሚባለው የእግርን ስራ ስለሚሰራ ነው እንጂ title ስለተሰጠው አይደለም። ስለዚህ ጸጋ ውስጣችን እግዚአብሔር ጸጋን ሲሰጥ ውስጥ ያንን እናየዋለን። የሚያስፈልገውን ባህሪ ያሳያል ያ ሰው። ስለዚህ ማንም ሊሸፍነው አይችልም። ያንን ነገር የተሰጠውን ጸጋ ማንም ሊሸፍነው አይችልም። እውነት ጸጋው ካለ ማለት ነው። ስጦታም ስለሆነ ማለት ነው። እና ደግሞ በራስ ጥረት ብዙ ጊዜ እንደሚባለው እኔ እኮ ይሄን ጸጋ ስጦታ ያገኘሁት 40 ቀን ጾሜ ጸልዬ እግሬ ተልጦ የሚባል ነገር የለም። ጸጋ ማለት ምንም ከኛ ሳይገኝ የተሰጠ ስጦታ ነው ከእግዚአብሔር። ስለዚህ ምንም አይነት ከኛ contribute የተደረገ ነገር ሳይኖር እንዲሁ የተሰጠ ነው ጸጋ፣ እንዲሁ ማለት ነው። ስለዚህ እነዚህን ጸጋዎች ገና ጌታን የተቀበለ ሰው ላይ ልናይ እንችላለን፣ ሊታይ ይቻላል። ምክንያቱም ብዙ ዓመት ከመስራት ሳይሆን ብዙ ጊዜ እንደዚህ አንድን ሰው እንደዚህ ብለውታል እና ፓስተር ሆኖ አዩትና በስንት ዓመት ወንጌላዊ ብትሆን ነው አሁን ፓስተር የሆንከው? በእድሜ ልጅ ስለሆነ ማለት ነው። እና የሆነ እንደ hierarchy፣ እንደ መቶ አለቃ፣ እንደ 10 አለቃ አይነት ነገር የዓለም system ይታሰባል። ግን ጸጋ ሁሉም ጸጋ perfect ነው። ሁሉም ጸጋ እኩል ነው። ወንጌላዊና ሐዋርያ አይበላለጥም። እና ሁሉም ጸጋዎች እኩል ናቸው። ሁሉም ጸጋዎች የተሰጡት ከእግዚአብሔር ስለሆነ perfect ናቸው። ሰዎች ግን ትክክል ባልሆነ መንገድ ሊጠቀሟቸው ይችላሉ እና ከኛ ደግሞ የመጣ ምንም አይነት ነገር የለም። ለጸጋ ያዋጣ ነው የለም።
Wonderful። አሁን ስንጀምርም ኤፌሶን 4:7 ላይ ጥሩ መሰረት አለው። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። አሁን የተሰጠ ነው፣ ከእግዚአብሔር የተሰጠ ለእያንዳንዳችን እንደ ክርስቶስ ስጦታ መጠን። ስለዚህ ሰጪው ቅድም አስቀምጠሽዋል፣ ክርስቶስ ነው። ስጦታውን የሰጠው ለሰዎች ነው። ሰዎቹን ለቤተ ክርስቲያን ሰጥቷል። አሁን በቤተ ክርስቲያን ውስጥ ያሉ አገልጋዮች አሁን አምስቱም ጣምራ ስጦታዎች ወይም አምስቱም ቢሮዎች የምንላቸው በቤተ ክርስቲያን ውስጥ ሊታዩ የሚገባ ናቸው። ለቤተ ክርስቲያን የተሰጠ ነው። ሁሉም አስፈላጊ፣ ሁሉም ጠቃሚ ጠቃሚ ስጦታ ስለሆነ በክርስቶስ ኢየሱስ ለሰዎች የተሰጠ ስጦታ ነው። ያ ስጦታ የተሰጣቸው ወይም ያን ስጦታ የተቀበሉ ሰዎች ደግሞ ለቤተ ክርስቲያን manage እንዲያደርጉ፣ ቤተ ክርስቲያንን እንዲያስተዳድሩ የተሰጡ ናቸው። ከዚህ በፊት ምንድነው ስጦታ እንደሆነ ሰዎች ሊገባቸው ይገባል ነው። እኩል ስጦታ፣ የማይበላለጥ ስጦታ፣ ትንሽ ስጦታ የሌለው፣ ትልቅ ስጦታ የሌለው እኩል ስጦታ። ገላትያ 1:15 ላይ ነገር ግን በእናቴ ማህፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም ብሎ ጳውሎስ ምንድን ነው ያለው?
በእናቴ ማህፀን ሳለሁ የለየኝ በጸጋውም የጠራኝ። ስለዚህ ጥሪና ስጦታ ነው የሚለውን ማወቅ አለባቸው እያንዳንዱ። ጥሪና ስጦታ ከሆነ ደግሞ ስጦታ ከሆነ ስጦታውን ነው እንጂ maximize የሚያደርገው አንድ ሰው ስጦታውን ነው እንጂ የሚያተልቀው፣ ለስጦታው ነው እንጂ መለየት ያለበት። እንደውም ደስ ይለኛል ሐዋርያ ሥራ ምዕራፍ 13 ላይ ቁጥር 2 ላይ እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ ነው ያለው፣ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ። ጠሪው ማን ነው? አሁንም መንፈስ ቅዱስ ነው። ስለዚህ ስጦታን የሚሰጥ እግዚአብሔር ነው። የሚጠራው ለአገልግሎት እግዚአብሔር ነው። የቤተ ክርስቲያን መሪዎች ስጦታውን የተቀበሉ ሰዎችን የመለየት ጉዳይ ካልሆነ በስተቀር ለዩልኝ ስለሆነ የመለየት እጆቻቸውን ጭነው በሙሉ ስልጣን አሰናበቷቸው እና የመለየት ካልሆነ በስተቀር ስጦታን ሰው ለሰው መስጠት አይችልም። ስለዚህ ስጦታን የሚሰጠው እግዚአብሔር ነው። Good News Media የአንደበት ኃይል በሚል ርዕስ ዛሬ መልካም ሀሳብን እንማራለን ብዬ አስባለሁ። የአንደበት ኃይል ስንል አንደበት ላይ ኃይል አለ። ለዚህ ነው ምሳሌ 18 20 እና 21 ላይ የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ አለ። ሞትና ሕይወት በምላስ እጅ ላይ ናቸው። በምላስ እጅ ላይ የሚለውን እንግሊዝኛው death and life are in the power of the tongue ነው የሚለው። Power of the tongue ነው የሚለው። የአንደበት ኃይል ላይ ናቸው። አንደበት ላይ ታላቅ ኃይል አለ። አንደበታችንን እንዴት መግታት እንዳለብን፣ አንደበታችንን ለምን መጠቀም እንዳለብንና ምን መናገር ደግሞ እንደሌለብን የምንረዳበት ጊዜ ይሆንልናል ማለት ነው። ማቴዎስ 12 ላይ ዛፍ ከፍሬዋ ትታወቃለችና ዛፏን መልካም ፍሬዋንም መልካም አድርጉ፣ ወይም ዛፏን ክፉ ፍሬዋንም ክፉ አድርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? በልብ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ከልቡ መልካም መዝገብ መልካም ነገርን ያወጣል፣ ክፉ ሰውም ከክፉ መዝገብ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ ብሎ እዚህ ማቴዎስ 12 ላይ ከዚህ ከቁጥር 33 እስከ 37 ስለ ንግግር ኃይል በደንብ አድርጎ ይናገራል። እንግዲህ ዛፏን መልካም አድርጎ ፍሬዋንም መልካም አድርጎ አለ። ወደ ፍሬ ከመምጣቱ በፊት ዛፉ ነው። ንግግራችን ጋር ከመምጣታችን በፊት ንግግር እንግዲህ የሚወሰነው በሀሳብ ነው። አንደበታችን የሚያወጣው የአእምሯችን ወይም እዚህ ጋር ምንድን ነው የሚለው? በልብ ሞልቶ ከተረፈው አለ አፍ ይናገራል አለ። አፍ የሚናገረው በልብ ሞልቶ ሲፈስ ነው አለ። ልባችን ልብ የሚለው እዚህ ጋር የመንፈስን ሀሳብ ወይም መንፈስ ማለቱ ሳይሆን አንዳንድ ቦታ ልብ ሲል መንፈስ ይላል። አንዳንድ ቦታ ደግሞ ልብ ብሎ ሲናገር contextually ስለ አእምሮ ወይም ስለ ነፍስ ክፍል ይናገራል። ስለዚህ በአእምሯችን ወይም በነፍሳችን ውስጥ ምንድን ነው የተሞላ ነው? ሀሳባችን ምንድን ነው የተሞላው? ሀሳባችን መልካም ሀሳብን ከተሞላ ንግግራችን መልካም ንግግር ሊሆን ይችላልና፣ ስለዚህ ንግግራችንን የሚወስነው ሀሳባችን ነው። ለሀሳብ ደግሞ ምን ሰምተናል ወይም ምን እናያለን ነው። ሀሳባችን የሚወሰነው ደግሞ በምናየውና በምናደምጠው ወይም በምናነበው ነገር ይወሰናል። ምንድን ነው የምታነቡት? ምንድን ነው የምትሰሙት? ምንድን ነው የምታዩት የሚለው ሀሳባችሁን ለመሙላት ወሳኝ ነው። መልካምን ነገር የሚሰማ ሰው ሁልጊዜ እንደ ቃሉ የሚሰማ፣ እንደ እግዚአብሔር ቃል መልካምን ሀሳብ የሚሰማ፣ ያን ደግሞ ሁልጊዜ የሚያሰላስል meditate የሚያደርገው ሰው፣ አይምሯችን መልካምን ነገር የሚያሰላስል ከሆነ ንግግራችን ሁልጊዜ መልካም ይሆናል። ስለዚህ ማሰላሰላችንን የሚያስተካክለው ምን ሰምተናል፣ ምን አይተናል፣ ምን አንብበናል፣ ምንድን ነው የምናምነው ነው። ለንግግር ሁልጊዜ ይህን ማሰብ ወሳኝ ነው። ያው ብዙ ጊዜ ካያችሁ አንዳንድ ሰዎች ሲናገሩ ሰማለሁ። አፍ ሲከፈት ጭንቅላት ይታያል የሚል አባባል ይናገራሉ። አፍ ሲከፈት ምንድን ነው? ንግግሩን ታዩትና ምን እንደተሞላ በምን ሀሳቡ እንደተሞላ ማወቅ ትችላላችሁ። ሀሳቡ ምንድን ነው የተሞላው ለማለት ምን እንደሚናገር ማየት ነው። ፍሬው ነው። ፍሬው ይገልጠዋል የዛፉን። ለዚህ ነው ዛፉን መልካም ፍሬውንም መልካም አድርጉ የእናንተ ኃላፊነት ነው ነው። የእናንተ አድርጉ ሲል ኃላፊነቱ የእናንተ ነው። ዛፉን መልካም አድርጉ፣ ፍሬውንም መልካም አድርጉ። ስለዚህ ሀሳባችሁን ጤናማ ካደረጋችሁት፣ መልካም የምታስቡ ከሆነ፣ መልካሙን የምታነቡ ከሆነ፣ መልካምን የምትሰሙ ከሆነ፣ ሀሳባችሁ ወይም የምታሰላስሉት አይምሯችሁን የሚሞላው መልካም ሀሳብ ከሆነ በእርግጠኝነት ነግራችኋለሁ ንግግራችሁ መልካም ይሆናል። መልካም ስትናገሩ ነጋችሁን ትወስናላችሁ። መልካም የሚናገር ሰው ነገውን፣ ህይወቱን፣ ኑሮውን የሚያስተካክልበትን line ያገኛል ማለት ነው። ምክንያቱም ንግግራችን ነው ነጋችንን የሚሰራው፣ ህይወታችንን የሚሰራው፣ ትዳራችንን የሚሰራው፣ አገልግሎታችንን ቢሆን የተለያየ አይነት ነገሮቻችን ነገ ልንገባበት የምንፈልገውን ዓለም ዛሬ በንግግራችን መስራት እንችላለን። ንግግራችን ዓለማችንን create ያደርጋል። ለምን? ዘር ነው የዘራችሁት ስለሚበቅል፣ የተዘራው የምትናገሩት ነገር ዘር ስለሆነ የምንዘራውን እናጭደዋለን። ሰው የዘራውን ያንኑ ደግሞ ያጭደዋልና። ስለዚህ ለማጨድ መዝራት ያለባችሁን ዘር ማስተካከል፣ መወሰን፣ መምረጥ የእናንተ ኃላፊነት ነው ማለት ነው። ምን እንደምትዘሩ ካወቃችሁ፣ ምን እንደምትናገሩ ከተረዳችሁ፣ ለአንደበታችሁ ጠባቂ ካኖራችሁ፣ መልካሙን አስባችሁ እና ተረድታችሁ ከመናገራችሁ በፊት በደንብ 10 ጊዜም ቢሆን ማሰብ ይጠበቅባችኋል። ከዛ በኋላ የተናገራችሁት ነገር በዝቶና ሰፍቶ መከር ሆኖ ስለሚመጣ ለዘራችሁ ጥንቃቄ ልታደርጉ ይገባል። ንግግራችን ዘራችን ስለሆነ፣ ስለዚህ የሰዎችን ሀሳብ ምንድን ነው የሚያስቡት፣ ምንድን ነው የሚያቅዱት፣ ምንድን ነው የሚያምኑት የሚለውን ለማወቅ ንግግራቸውን ማየት ነው። ንግግራቸው የእምነታቸው፣ ንግግራቸው የሀሳባቸው ወይም የማሰላሰላቸው ውጤት ስለሆነ መምረጥ የእናንተ ኃላፊነት ነው። ምን ማሰላሰል እንዳለባቸው ቃሉን ሁልጊዜ የእግዚአብሔርን ቃል በቀንም በሌሊትም አሰላስለው ለኢያሱም የተነገረው ነው። እኛም እንድናሰላስለው መጽሐፍ ቅዱስ ያዘናል። ቃሉን የምናሰላስል ከሆነ አይምሯችን የሚሞላው ሀሳባችን የሚሞላው በመልካም ሀሳብ ስለሚሆን ያ የተሞላው መልካም ሀሳብ ደግሞ በንግግር እንገልጠዋለን። ንግግራችን ደግሞ ነጋችንን ህይወታችንን የሚያስተካክል ነው ማለት ነው። ስለዚህ ከመናገራችን በፊት ምንድን ነው የምናገረው፣ ምንድን ነው የማስበው የሚለውን ልታስቡ ይገባል። Good News Media። ዛሬ እንድንወያይ ከምፈልገው ውስጥ የደስታችን ምንጭ በሚል እስቲ የጻድቃን የደስታ ምንጭ ምንድን ነው በሚል እንደው እስቲ more እዛ ላይ hammer እንድናደርግ፣ ደስታችን ምን ላይ የተመሰረተ ነው፣ የደስታችን ምንጭ ምንድን ነው፣ የደስታ ጥቅሙ ምንድን ነው፣ ሰፊ እስቲ ለተከታታይ ሳምንታቶች እስቲ ብናወራ ደስ ይለኛል። እና አንድ ጥቅስ ብቻ መነሻ ጥቅስ እንዳደርግ ፊልጵስዩስ 4 ላይ ጳውሎስ የተናገረው ነው። ለፊልጵስዩስ ሰዎች የተናገረው ነው። ለፊልጵስዩስ ሰዎች ይህንን ሀሳብ ሲያወራ ጳውሎስ በእስር ቤት በሮም እስር ቤት ውስጥ ታስሮ በማይመች ሁኔታ ውስጥ ባለበት ሰዓት እሱ ግን ለፊልጵስዩስ ሰዎች የጻፈው መልካም ሀሳብ አለ እና ምን ብሎ ነው? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ እያለ ይናገራል እና ይደግመዋል ራሱ፣ ደግሜ እላለሁ ደስ ይበላችሁ ሁልጊዜ ይላል እና እሱም ሁልጊዜ እንደሚደሰት፣ የተደሰተ ሰው እኮ ነው ተደሰቱ የሚለው። እና በተለያየ አይነት ሁኔታ ውስጥ ቢያልፍም፣ በእስር ውስጥ ቢሆንም፣ በማይመች situation ውስጥ ቢሆንም የሚጽፍላቸው ደብዳቤ ግን እንዲደሰቱ ከደስታ እንዳይጎሉ ይመክራቸው ነበር እና በክርስቶስ ኢየሱስ በማመን ካገኘ ነው። ለዚህ ነው እኛም የጻድቃን የደስታቸው ምንጭ ምንድን ነው? የአማኞች በክርስቶስ የጸደቁ ከጽድቅ ጋር መዝሙር 45:7 ላይ እና 68:3 ላይ ከጻድቅና ወይም ከጽድቅ ጋር የሚያገናኘው አለ። ጽድቅንም ወደድክ አመፃንም ጠላህ፣ ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ የደስታን ዘይት ቀባህ ይላል እና አመፃን ጠላህ ብሎ ጽድቅን ወደድክ ብሎ ከጽድቅ ጋር በጽድቅ የሚገኝ የደስታ ዘይት ደስታን ከጽድቅ ጋር አገናኝቶታል። 68:3 ላይ በዛው በመዝሙር ጻድቃንም ደስ ይበላቸው በእግዚአብሔርም ፊት ሐሴት ያድርጉ በደስታም ደስ ይበላቸው ይላል። በደስታ ራሱ በደስታም ደስ ይበላቸው ጻድቃን ብሎ ነው እና የኛ የጻድቃን በክርስቶስ ኢየሱስ በማመን ልጅነትን በክርስቶስ ኢየሱስ በማመን ጽድቅን የተቀበልን የእግዚአብሔር ልጆች ደስታችን ምንጭ አለው ነው። ስለዚህ ያ ምንጭ ሁልጊዜ ቅዱሳን ካላወቁት ከነገሮች ከሁኔታዎች መምጣትና አለመምጣት ጋር ደስታቸውንና ሀዘናቸውን ሊያገናኙ ይፈልጋሉ። ደስታና ሐሴት እንግሊዘኛው ራሱ ትንሽ ለየት ይላል። Happiness ነው የሚለው፣ ያኛውን joy ነው የሚለው። Happiness የሚለው አንድ የሆነ ነገር happen ሲያደርግ የሚመጣ ደስታ ነው። Happen ከሚለው ቃል የመጣ ነው። የሆነ ነገር ሲመጣ፣ የሆነ ነገር ሲሆንላቸው፣ ከሆነ ነገር ጋር መደረግና መከናወን ጋር የሚመጣ፣ ቶሎ ብሎ የሆነ ነገር ሲመጣ ይደሰታሉ። Happiness ነው። የሆነ ነገር ሲያጣ፣ ዓለምን በዚህ ነው የተመሰረተው። የሆነ ነገር ሲያገኙ ይደሰታሉ፣ ሲያጡ ደስታቸውም አብሮ ይጠፋል። የጻድቅ ወይም የቅዱሳን ደስታ ግን የሚጠፋ ያልሆነ የሁልጊዜ፣ እንዴ ሁልጊዜ ሰው መደሰት ይችላል? እኔ እኮ በጣም እኮ የሚገርም፣ ሁልጊዜ ባይሆን እኮ አይጻፍም ነበር። ሁልጊዜ ደስ ይላል። ግን ሁልጊዜ አለና በነገሮች ሳይሆን በጌታ ብሎ source ኡን ከተናገረ ሁልጊዜ እንትን ያደርጋል። Wow, praise God።
ደስታ በጣም ለየት ያለ ነገር ነው። አሁን ማንም ሰው ደስታንና ሀዘንን ተለማምዷል። በዚህ ደስ ይላል እንዳልከው ከሁኔታ ይነሳና የተደሰትኩባቸው ጊዜያቶች ይላል፣ ያዘንኩባቸው ጊዜያቶች ይላል። የማዘን ደስታ በመፈራረቅ ህይወት ውስጥ አንዴ up and down ነው ብለው life ስለሚታመን በአስተሳሰብ ደረጃ ማለት ነው። የእግዚአብሔር ቃል ግን እንደዛ አያስተምርም። የእግዚአብሔር ቃል ከመጀመሪያ ሲጀምር ከሁኔታ በላይ ስላደረገን ለመናደድ እንኳን ምክንያት የለንም። ለማዘን ምክንያት እኮ ሲኖር ነው ማዘን የሚባለው። እኛ ግን ከምክንያት ውጪ ሆኖ ነው ያስቀምጠን። በአንዳች ይላል እኮ እዛው ፊልጵስዩስ ላይ፣ በአንዳች ደግሞ ምን አትበሉ፣ አትጨነቁ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። እና የደስታ ተቃራኒ ስናየው ደግሞ ጭንቀት ነው። አሁን ሁለቱን እንደው ለመለየት ያክል ደስታ ማለት focus ኣችንን ልክ በእግዚአብሔር ላይ ስናደርግ ነው።
ትክክል።
ጭንቀት ግን focus ን በራስ ላይ ስታደርግ ወይም ደግሞ በሁኔታ ላይ ስናደርግ ጭንቀት ይባላል። ለምን ነገሮች መልካም አይሆኑልን። ያው ውስጥ መልካም ካልሆነ እኮ የሚሆነው ነገር ሁሉ መልካም አይሆንም። ለዚህ ነው ለንጹሐን ሁሉ ነገር ንጹህ ነው የሚለው። አንተ መጀመሪያ ንጹህ ስትሆን፣ አንተ መልካም ስትሆን፣ እይታ የተስተካከለ ሲሆን ነገሮች ደግሞ አስደሳች ይሆናሉ። ስለዚህ ምንድን ነው ይሄ ደስታ የምንለው? ከሁኔታ በላይ ተደርገናል። Focus ኣችንም ራሱን እግዚአብሔር አስደርጎናል። ደስታዎች ግን ያው በተለምዶ ቅድም እንዳልኩት ብዙ አይነት ሰው የሚለው ይሄ ወጣ ገባ የሆነው ደስታን የተለያየ ደስታዎች ስላሉ ነው። ቅድም እንዳልነው ከሁኔታ ጋር ያሉ ደስታዎች አሁን ለምሳሌ በሙሴ እንኳን ሕይወት ለጊዜው ከሚገኝ በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ይላል። አየ በኃጢአትም የሚገኝ ደስታ ግን ለጊዜው ይለዋል። ጊዜያዊ ነው። ለስጋ ነው መነቃቃቱም፣ ጊዜያዊ ሰላም ነው፣ ጊዜያዊ relief ነው የሚሰጥ። ነገር ግን ከሱ ይልቅ ግን መከራ መቀበል መረጠ የሚለው እኮ መከራው እኮ ጭንቀት አይደለም፣ የመረጠው የደስታ አይነት ነው የሚለየው። በሰው ዘንድ ጭንቀት ልንለው እንችላለን፣ መከራ ልንለው እንችላለን። በእግዚአብሔር ዓይን ግን የደስታህን መንገድ ነው የቀየርከው። አሁን አንድ አማኝ ገና ዳግም ሲወለድ የደስታውን መንገድ ቀይሯል። እንደውም አንድ ጥቅስ ባነብ
Please.
ፓስተር ዮሐንስ ወንጌል 16 ላይ የሚገርመኝ ቃል አለ። ቁጥር 22 ላይ እንደዚህ ይላል፣ እንግዲህ እናንተ ደግሞ አሁን ታዝናላችሁ አለ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም አለ። አሁን ታዝናላችሁ የሚለው ጌታ ከነሱ ይለይባቸዋል፣ በሁኔታ ላይ ነው፣ እሱ የለም ከኛ ጋር በሚል ሀዘን ነው። ግን በኋላ ግን ደስታችሁን ከእናንተ አይወሰድም ይላል። ደስታ የማይወሰድ ደስታ ነው የተሰጠ። ልክ ይሄ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም እንዳለ ሁሉ እሱ የሚሰጠን ደስታ ዓለም እንደሚሰጥ ደስታ አይደለም እና የማይወሰድ ነው። ደስታ ካልተወሰደ አብሮ ሌላ ነገር እንደውም ሌላ ነገር እንዴት ይወሰዳል? ደስታ ካልተወሰደ እኮ በቃ ገንዘብስ እንዴት ይወሰዳል? አሁን ሰይጣን ሊያርድ፣ ሊሰርቅ፣ ሊያጠፋ እንጂ ስለሌላ አይመጣም ይላል። ሌባው ይለዋል አይደል? ደስታህን መስረቅ ካልቻለ እንዴት ሌላ ነገርህን መስረቅ ይችላል? ስለዚህ ዋናው ጌታ የማይወሰድ ደስታ፣ የማይጠፋ ደስታ በውስጣችን አስቀምጦ፣ ስለዚህ የደስታው አይነት ነው አሁን እኛ የቀየርነው። የደስታ አይነት ቀይረናል እና በሁኔታ ሳይሆን ከሁኔታ በላይ የሆነውን ደስታን ይዘናል ለማለት ነው።
Good News Media።